ያንቺ ሀገር የት ነው?
ወለጋ።
አንቺ የማታውቂው አምላክሽ እግዚአብሔር ግን እንደዚህ የቀጠረልሽ የከለለልሽ እንደዚህ እጃቸው እንዳይገባ የተጠነቀቀልሽ ነገር አለ። ይሄንን ከህይወትሽ ማንም አይወስደውም።
አሜን።
በዘመንሽ ነው ምነግርሽ። ለአንድ ቀን አይደለም፣ ለአንድ ወር አይደለም፣ ለአንድ ዓመት፣ ለ10 ዓመት አይደለም ምነግርሽ። በህይወት እስካለሽበት ዘመን ድረስ ይኸውልሽ እንዳለፈው ውሃ አልፎ የረሳሽው ብዙ ነገር አለ። ከዛ ሁሉ በላይ ነበር የጠላት ፕሮግራም። ግን እኔ አምላክሽ እግዚአብሔር፣ የልጅነት አምላክሽ እግዚአብሔር እየተጠነቀቅኩልሽ አለ።
አሜን። አሜን።
እዚያ አድርሼሻለሁ። አሁንም ከዚህ በኋላ ከወጭትሽ የሚበላ የለም።
አሜን።
መጽሐፍ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወም? ይሄ አንቺ ቃል ነው።
አሜን።
የሚቃወምሽን ሁሉ እግዚአብሔር አምላክ ምስክር ነው፣ እቃወማቸዋለሁ።
አሜን።
የሚከራከሩሽን ሁሉ እከራከራቸዋለሁ።
አሜን።
ቀኝሽን ይዤ እመራሻለሁ። ቀኝሽን ይዤ አሳልፍሻለሁ። በመውጫሽ ቀድሜ እወጣለሁ፣ በመግቢያሽ ቀድሜ እገባለሁ። ዙሪያሽን በሳት ቅጥር እቀጥራለሁ። አትፍሪ ይልሻል እግዚአብሔር።
አሜን።
አንድ ሰው አሜን አይልም? በኢየሱስ አሜን። ለዚህ ብላቴና ስም ያወጣው ማን ነው?
አባቱ ነው።
አባቱ ነው ስም ያወጣው። እና ናሂም ትክክለኛ ስም ሲጠራ ናሂም ነው። ናሂም። እና እግዚአብሔር እንደዚህ አለኝ፣ ለትውልድ ሁሉ ላዘነ አይደለም ላላዘነ ሁሉ ለመጽናናት አደርግሃለሁ አለ። እኔ ገርሞኝ እኮ ነው፣ ደንቆኝ እኮ ነው። ይሄ ብላቴና ማለት ገና በእናቱ ሆድ ሳለ ነው ጌታ ይናገረው የነበረው። ከተወለደም በኋላ እንዲሁ ይናገረው ነበር። በሱ ላይ ፕሮግራም እንዳለው ጌታ ይናገር ነበር። Already ፕሮግራሙ ጀምሯል፣ እያየነው ነው። በጌታ ፊት ነው የምነግራችሁ። ግን የሚገርመው ስምን መልአክ ያወጣል እንዲሉት ለአባቱ የጌታ መንፈስ ካላቀበለው በስተቀር ይሄን ስም እንዴት እንዳወጣለት እኔ አላውቅም። ምን ማለት እንደሆነ ታውቃላችሁ? ምንድነው አንተ ምን ማለት እንደሆነ ነው የምታውቀው?
ንገርልኝ፣ አዎ።
ንገርልኝ፣ አጽናናልኝ፣ አሳርፍልኝ ማለት ነው። እረፍት የሚያስፈልገው ምን አይነት ሰው ነው? የደከመ በሉ እስኪ። መጽናናት የሚያስፈልገው ምን አይነት ሰው ነው? መልእክት የሚነገረው ምን አይነት ሰው ነው? መስማት የሚፈልግ ሰው። እግዚአብሔር እንደዚህ አለኝ፣ መልእክተኛ አደርግሃለሁ፣ መጽናኛ አደርግሃለሁ፣ ለብዙዎች ማረፊያ አደርግሃለሁ።
አሜን። አሜን።
ላንተ የዓለማት ደጆች ሁሉ ተከፍተዋል።
አሜን።
የእናት እጅ ሳይኖርበት የአባት እጅ ሳይኖርበት የዓለማት ነው እየነገርኩ ያለሁ። ወደ አሜሪካ ብትፈልግ፣ ወደ አውሮፓ፣ ወደ አፍሪካ፣ ወደ አረብ ኤምሬት የዓለም በሮች ሁሉ ተከፈቱ አለኝ እግዚአብሔር። አንድ ሰው እጁን አንስቶ ደጆች ተከፈቱልኝ ይበልስ፣ በሮች ተከፈቱልኝ ይበሉስ። ካንተ የተነሳ ዘር ማንዘር ላይ ያለ በእናት በአባት ዘር ያለውን ቀንበር የምትሰብርበት ቅባት ዛሬ ትቀባለህ አለኝ።
አሜን።
አሁን ራእይ እያየህ አይደለም የምትገረመው? እኔ እንደማየው ማየት ትጀምራለህ። እኔ እንደማየው ማየት ትጀምራለህ። እኔ እንደምናገረው መናገር ትጀምራለህ። እግዚአብሔር ከማህፀን ጀምሮ የተጠነቀቅኩለት ልጄ ነው አለ።
አሜን።
ከምን ጀምሮ? ከማህፀን ጀምሮ። ብዙ ተስፋ መቁረጥ አልነበረም። ብዙ ድካም አልነበረም። ብዙ ትግል አልነበረም። ክብር ስላየ ጌታ እግዚአብሔር እንደዚህ አለኝ፣ ከዚህ ምሽት ጀምሮ ትንቢትን መናገር፣ ከዚህ ምሽት ጀምሮ መናፍስቱን መምታት፣ ከዚህ ምሽት ጀምሮ ቃል መስበክ፣ ከዚህ ምሽት ጀምሮ ራእዮችን ማየት፣ ከዚህ ምሽት ጀምሮ ልሳን መናገር፣ ከዚህ ምሽት ጀምሮ በጌታ በኢየሱስ ስም መጸለይ ላንተ ተሰጥቶሃል። አንድ ሰው ይጩህና ተፈቅዶልሃል ይበልስ። አባት ያለውን ነገር እንዳታይ፣ እናት ያላትን ነገር እንዳታይ። በአንተ ዘመን ላይ ተራ ነው ያ ሁሉ ትርጉም የሌለው፣ አንተ የከተማ ልጆች የምትቀልብበት፣ ትውልድ የምታሳድግበት።
አሜን።
ታውቃለህ አይደለ? መንገድ ዳር አካባቢ ተጥለው ወድቀው አዝነው ያሉ ሰዎች ስታይ ምንድን ነው የሚሰማህ አንተ? ሳትዋሽ ንገረኝ።
ሐዘን።
እንባው ነው የሚመጣው አለኝ ጌታ። አንገቱን አዝሞ አይመልስም። እሱ አይደለም በውስጡ ያለው ያ የእግዚአብሔር መንፈስ ስራ ሰጥቶታል። እንዲጨነቅ፣ እንዲጠበብ፣ እንዲያስብ፣ እንዲያዝን፣ እንዲራራላቸው። By the way ሰው ስላለው አይደለም የሚሰጠው። የሚራራ ልብ ከሌለው ሰው ሚሊዮነር ቢሊዮነር ቢሆን አይሰጥም። ለመስጠት ምን ማለት አለበት? ሰው መሰጠት አለበት። አምላኬ እግዚአብሔር እንደዚህ አለ፣ ለዘመን ሁሉ የሚያስፈልገውን በጀት ተበጅቶልሃል።
አሜን።
በህይወት እድሜ ሁሉ ማንም አይቋቋምህም። መጽሐፍ አውጡልኝ እስቲ ኢያሱ 1:5 እና 6 ከዛ 9።
በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ።
አሜን።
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 ነገር ግን ጽና፣ እጅግ በርታ።
ነገር ግን ጽና፣ እጅግም በርታ። ደግሞ ደጋግሞ ነው የሚናገረው። እሺ።
ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ።
አራት ነጥብ ይበቃኛል። የዚህ ሕግ መጽሐፍ ከአፍህ ምን አይበል አይለይ። ወደ ግራም ወደ ቀኝም አትበል። ምን በል? ጽና። ደግሞ ምን በል? በርታ። ወደ እናት ማየት፣ ወደ አባት ማየት፣ ወደ ሁኔታ ማየት ትተህ አምላክን እግዚአብሔርን ብቻ እያየ ቃሉን ብቻ እየሰማ እንደ ቃሉ ከኖርክ እግዚአብሔር እንደዚህ አለኝ፣ በዘሮች ውስጥ እኔ እንደ ባንዲራ ምልክት አደርግሃለሁ።
አሜን።
በእናት ዘር ያንተ አይነት የለም እስከሚባል፣ በአባት ዘር ያንተ አይነት የለም እስከሚባል፣ ዓለም ላይ የተነሳ ጉድ የሚያስብል ነብይ ከተባለ፣ ጉድ የሚያስብል የተማረ ከተባለ፣ ጉድ የሚያስብል የተባረከ ከተባለ አንተ ነህ።
አሜን።
ካንተ ውጭ ሌላ ሰው ሊኖር አይችልም። አምላክ እግዚአብሔር ይህንን በዘመነ አፈጥነዋለሁ አለኝ።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ቀን ጀምሮ አንተን ከማህፀን ጀምሮ የተከተለ፣ ዘመንህን ሙሉ የተከተለ የትኛውም እርግማን ቢኖር ዛሬ በጌታ በኢየሱስ ስም ረገምኩት። የተረገመ ይሆን፣ የተረገመ ይሆን፣ የተረገመ ይሆን፣ የተረገመ ይሆን።
አሜን።
እግዚአብሔር እንደዚህ አለኝ፣ የዘመናትን ምስጢር እገልጥልሃለሁ።
አሜን።
የዘመናትን ቋጠሮ በአንተ እፈታለሁ።
አሜን።
ሰዎችን ሁሉ በአንተ አጽናናለሁ።
አሜን።
ትውልድን ሁሉ በአንተ አሳርፋለሁ።
አሜን።
ስለ እግዚአብሔር ተናገር ብትሉት ተናግሮ አይጠግብም። እንባ ነው የሚቀድመው። የሚያያቸውን ራእይ ብትሰሙ ጉድ ነው የምትሉት። የሚተረጎም ራእይ ሳይሆን ምን ማለት ነው የሚባል ሳይሆን ቀጥታ ነው የሚያየው። ስም ይሄ አይቋረጥብህ። አምላካችሁ እግዚአብሔር በልጅ አይፈትናችሁ። የልጅ ነገር ከባድ ነው አደለ? በኢየሱስ ስምና ስልጣን ከብዶኛል ያልሽው የልጅሽ ጉዳይ ዛሬ ይሄ ልጅ ሲቀባ ይቀየር። ዛሬ ይሄ ልጅ ሲቀባ ይቀየር። እግዚአብሔር ነገሩን ይቀይረው። እግዚአብሔር ነገሩን ይለውጠው። በደንብ ስማኝ። ከልጅነት እስከ እውቀት ድረስ እስከ ዛሬዋ ቀን ድረስ በልቤ ያለውን ያ የእግዚአብሔርን ክብር መብራ መጠማት፣ ያን ጩኸት፣ ይሄ ደግሞ ለሰዎች መራራት፣ ማዘን በህይወት ዘመን በፍጹም እንዳይቀየር። እሺ አባ፣ በፍጹም እንዳይቀየር። ኖሮ ስለ መስጠት እንዳትጨነቅ። አንተ ማን አዘጋጅቷል? እግዚአብሔር አዘጋጅቷል። ይህንን ብላቴና በጌታ በኢየሱስ ክርስቶስ ስምና ስልጣን አባቶይ በዚህ ቅዱሳን ጉባኤ ፊት፣ በመላእክቶች ፊት፣ በአብ በወልድ በመንፈስ ቅዱስ ፊት ዛሬ በተሰጠኝ በልጅነት ስልጣን በላይ ላይ ባለው በነቢያት መንፈስ ከዚህ ቀን ጀምሮ በነቢይነት ቅባት ቀባሁት። ለዓለም ሁሉ ረፍት ይሆን፣ ለዓለም ሁሉ በረከት ይሆን፣ የብዙዎችን እንባ የሚያብስ ይሆን፣ ለብዙዎች ፈውስ ይሁን፣ ለብዙዎች በረከት ይሁን፣ ለብዙዎች መጽናናት ይሁን። ቀባሁሽ፣ በባለጠግነት መንፈስ ቀባሁሽ፣ በማይወሰድ በረከት ቀባሁሽ። ረፍት፣ ሰላም፣ ደስታ፣ በረከት ወደ አንቺ ቤት ይግባ። መንፈሳዊ ዓይኖችሽ ይከፈቱ። የልዑል አምላክ ልጅ እግዚአብሔር ሆይ ከዚች micro second ጀምሮ የዚህ ብላቴና መንፈሳዊ ዓይኖቹ ይከፈቱ፣ መንፈሳዊ ጆሮቹ ይከፈቱ። ከዚህ ሰዓት ጀምሮ ላንቃው ተላቀው ስላንተ መናገር ይጀምሩ። ጆሮቹ ተከፍተው ሳንተን መስማት ይሁንላቸው። አብ ወልድ መንፈስ ቅዱስ የልጅነቱ አምላክ እግዚአብሔር በጌታ በኢየሱስ ስም በለው። ዛሬ ከማይወሰድ በረከት ጋር ከማይወሰድ ቅባት ጋር አገናኘንህ። አብ ወልድ መንፈስ ቅዱስ በልጅ በክርስቶስ ኢየሱስ ስምና ስልጣን የዚህን ብላቴና ኮቴዎች ሁሉ በከፍታ ላይ በናዝሬቱ ጌታ በኢየሱስ ስም እንዲሮጡ አዘዝኳቸው። ጸለይኩ። በኢየሱስ ስም ማምለጥ ሆነለት። አባትን የመታ እንቅፋት እንዳይመታ በዘመንህ፣ እናትን የመታ እንቅፋት እንዳይመታ በዘመንህ፣ ለዘር ለትውልድ ሁሉ በረከት አደረግኩ። ከዚህ ቀን ጀምሮ ባረኩ፣ ፈጽሞ ለበረከት ሆን።
አሜን።
ዝም ብሎ on off on off እየሆነ ያለ የበረከት ጉዳይ በጌታ በኢየሱስ ስም በሚቀጥለው ዓመት እግዚአብሔር ሌላ አዲስ መንገድ ሲያስጀምርሻ ያለው።
አሜን።
ልባርካቸው። ይሄ በረከት መንገድማ መግባት አለባቸው። በጌታ በኢየሱስ ስም በሉ፣ የኔ በሉ፣ የበረከት ደጅ የበረከት በር ከዚህ ሰዓት ጀምሮ ተከፈተ። አንድ ሰው ጮሆ አሜን ሲል ይሆንለት። አንድ ሁለት ሶስት። የሆነ ቀን ይገባሻል፣ ይዘሽ ሂጂ ነው። አንተ በአራትና በአምስት ቋንቋ በዓለማት አደባባይ ላይ ቆመህ የናዝሬቱ ኢየሱስን ካልሰበክ እኔ አልተቀባሁም።
አሜን።
ስጠው ማይኩን ለራሱ። ኢየሱስ ጌታ ነው። ጉባኤውን ባርክልኝ።
ጌታ ሆይ፣ እዚህ የተቸገሩትን በጌታ ስም አንተ እርዳ።
አሜን።
ተቸግሮ የመጡትን አንተ እዚህ እርዳ።
አሜን። በቃ ቅድም አልነገርኳችሁም? እንደዚህ ነው የሚያደርገው። ቅድም ጌታ ሲያወራ አልሰማችሁትም? በቃ ማውራት አይችልም። ስለ እግዚአብሔር ማውራት አይችልም። የተጨነቁ የተቸገሩ ሰዎች አይቶ ማውራት አይችልም፣ ከማልቀስ ከማዘን ውጭ። ፋኖሴ ቁሚ እስቲ። ጠላትሽ ይለቀስለት። አንቺ እኮ የንጉሥ እናት ነሽ። በኢየሱስ እነኛን ዘመናቶች እንኳንም አለቀሽ። ማዕበሉ ወጀቡ ዝም ብሎ ይለፋል፣ ቃል ያለው ሰውማ መሻገር ሆነለት። ለልጅሽ፣ ለአንቺ፣ ለቤትሽ መሻገር ሆነ።
አሜን።
እናንተ ቤት ላይ አንቺ አይደለሽም እናት፣ ይሄ ብላቴና ነው እናት። እናንተ ቤት ላይ አባትየው አይደለም አባት፣ ይሄ ብላቴና ነው አባት። በቃ የመጨረሻ ዳኛ ቤትሽ ላይ እግዚአብሔር ሰጠሁሽ አለኝ።
አሜን።
በኢየሱስ ስም ይሄ ጸጋ ይብዛልህ፣ በምንም አትያዝ። ዛሬ ባንተ ምክንያት ደግሞ ላያትህ እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም የትኛውም የተጫናት የክፉ እጅ ከላዋ ላይ ይነሳ፣ ጨለማ ይመታ። በክርስቶስ ኢየሱስ ስምና ስልጣን አልጋ ላይ ሊያስቀራት ያለ በናዝሬቱ ጌታ በኢየሱስ ስም የትኛውም የክፋት እጅ ይነሳ። ዘር ማንዘሯን ቆጥሮ የመጣውን ሁሉ ዛሬ ረገም ነው፣ ለዘላለም የተረገመ ይሁን በኢየሱስ ስም አሜን። ተፈጸመ።
አሜን።
ውድድ ነው ማድረግ። I love you so much። ይሄ መጎናጸፊያ ለእናትህ እንኳን እንዳሰጥ፣ ለአባት ለማንም እንዳሰጥ። እሺ፣ ሃሌሉያ። ኢየሱስ ማን ነው? በቃ ጌታ ካደላ ምን ይደረጋል? ተፈጸመ። ሂድ ቁጭ በል።